እንባ ጠባቂ ተቋም በደቡብ ሱዳን ምርጫ ወደ ብጥብጥ ሊያመራ ይችላል ሲል አስጠነቀቀ። ተቋሙ በደቡብ ሱዳን የሽግግር መንግስቱ በህገ መንግስቱ መሰረት የተቀመጠውንና በአጣብቂኝ ሁኔታ ውስጥ ያለውን የሰላም ስምምነት ተፈጻሚ ማድረግ ሳይችል ቀርቶ ወደ ምርጫ ሂደት ከገባ ሀገሪቱ ከባድ ወደሆነ ብጥብጥ ትገባለች ሲል ነው ያስጠነቀቀው። ደቡብ ሱዳን እንደ አውሮፓውያን አቆጣጠር በመጪው 2023 ብሔራዊ ምርጫ እንደሚኖራት ይጠበቃል። ይሁንና ሀገሪቱን ላለፉት 3 ዓመታት በሽግግር መንግስትነት ሲያስተዳድር የቆየው መንግስት የእርስ በርስ ጦርነት ያስቆመውን የሰላም ስምምነት አተገባበሩ ላይ ሲተች ቆይቷል። የደቡብ ሱዳን የኮሚሽን አባላት በሰላም ስምምነት ውስጥ ቁልፍ የሆኑ ነገሮች ተፈጻሚ ሳይሆኑ ቀርተዋል ሲሉ ይከሳሉ። በዋናነትም በተለያዩ የሀገሪቱ ክፍሎች የብጥብጡ መቀጠል፣ በስርዓቱ የሚደገፍ የሰብአዊ መብት ጥሰቶች ነጻና ፍትሃዊ የሆነ ምርጫ ለማካሄድ ጋሬጣ እንደሚሆኑም ይጠበቃል። በዴሞክራቲክ ሪፐብሊክ ኮንጎ በመጠለያ ጣቢያ ውስጥ የሚኖሩ ሰባት ህጻናት ተገደሉ። በሰሜን ምስራቅ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ በአንድ የተፈናቃዮች መጠለያ ጣቢያ ውስጥ ሰባት ህጻናትና 14 ሲቪሎች መገደላቸውን የሀገሪቱ ቀይ መስቀል ዛሬ አስታውቋል። ሰባት አዋቂዎችና የ2 ዓመት ህጻናትን ጨምሮ ሰባት ህጻናት ኢቱሪ በተሰኘ የሀገሪቱ ክልል ውስጥ መገደላቸውን ቀይ መስቀል ጨምሮ አስታውቋል። በዴሞክራቲክ ሪፐብሊክ ኦፍ ኮንጎ ውስጥ የሚዘዋወሩትና ሌንዱ ከተሰኘው የሚሊሻ ቡድን ጋር ትስስር ያላቸው ኮዴኮ የተሰኙ የሚሊሻ ቡድኖች 12 ሰዎችን በገጀራ መትተው መግደላቸውን የኢቱሪ ማህበረሰብ መሪ የሆኑት ጂን ዲዜባ ባንጂ ገልጸዋል። ኮዴኮ በአካባቢው የሚዘዋወሩና ሌንዱ የተሰኘውን ብሔር ቡድን የሚወክልና የፖለቲካዊና ሃይማኖታዊ ክፍል ያለው የሚሊሻ ቡድን ነው። የየመን አማጽያን ሁጢዎችን የሚዋጋው ሳዑዲ መራሹ ጥምረት የሁጢ አማጽያኑ በጂዛን በሚገኘው አራምኮ በተሰኘው የሳዑዲ አረቢያ የነዳጅ ዘይት ኩባንያ ላይ ጥቃት ፈጸሙ ሲል አስታወቀ። ጥምረቱ በትላንትናው ዕለት ባወጣው መግለጫ አማጽያኑ ባልሻቂቅ የሚገኝ ማጣሪያ ላይ ጥቃት መፈጸማቸውንም ገልጿል ሲል የሳዑዲ የፕሬስ ተቋም ዘግቧል። ጥምረቱ አራት አካባቢውን ሊያጠቁ የመጡ የሁጢ ድሮኖች ኢላማ ተደርገው የመን አካባቢ መመታታቸውንም አስታውቋል። አካባቢው በአብዛኛው የሁጢ አማጽያን ድሮኖችና ሚሳይሎችን በመጠቀም ጥቃት የሚፈጽሙበት ነው። አድማጮች፣ ይህ ዜና እየተላለፈላችሁ የሚገኘው ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ነው። የሩሲያ ኃይሎች 400 ሲቪሎች የተጠለሉበትን የስነ ጥበብ ትምህርት ቤት ላይ የቦምብ ጥቃት ፈጸሙ። የሩሲያ ኃይሎች በዩክሬን ማሪፖል ከተማ 400 ሲቪሎች የተጠለሉበት የስነ ጥበብ ትምህርት ቤት ላይ የቦምብ ጥቃት መፈጸማቸውን የከተማው ምክር ቤት አስታውቋል። የከተማው ምክር ቤት በደረሰው የቦምብ ጥቃት አደጋም ህንጻው ሙሉ ለሙሉ መፍረሱን ያስታወቀ ሲሆን እስካሁን ድረስም ከጥቃቱ ምን ያህል ሰዎች እንደተረፉ አልተገለጸም። የከተማው ምክር ቤት በሺዎች የሚቆጠሩ የከተማው ነዋሪዎች በጉልበት መወሰዳቸውን በትላንትናው ዕለት ባወጣው መግለጫ ጨምሮ አስታውቋል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ በትላንትናው ዕለት በነበራቸው ማብራሪያ ሩሲያ በማሪፖል ከተማ ላይ እያደረሰች ያለችው ጥቃት በታሪክ ተጠያቂ የምትሆንበት የጦር ወንጀል ነው ሲሉ ተናግረዋል። በመጨረሻም ሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራዎችን አደረገች። ሰሜን ኮሪያ የሮኬት ማስወንጨፊያን በመጠቀም ተደጋጋሚ የሚሳኤል ማስወንጨፎችን ፈጽማለች ስትል ደቡብ ኮሪያ አስታውቃለች። የደቡብ ኮሪያ መንግስት ያወጣው መግለጫ ሁኔታውን በቅርበት እየተከታተለ መሆኑን ያስታወቀ ሲሆን ነገር ግን የሚሳይሉን ክልል አቅጣጫና ምን አይነት መሳሪያ እንደተወነጨፈ ዝርዝሩን አላስታወቀም። የደቡብ ኮሪያ የዜና አውታር የሆነው ዮንሃፕ የዜና ጣቢያ ሰሜን ኮሪያ በአንድ ሰዓት ጊዜ ውስጥ በደቡብ ኮሪያ ፒዮንግያንግ ግዛት ባለ ባህር ወለል ላይ አራት ሚሳይሎችን ማስወንጨፏን ዘግቧል። በጉዳዩ ላይ ለመምከርም የሲኦል ብሔራዊ የደህንነት ምክር ቤት አስቸኳይ ስብሰባ መጥራቱንም የዜና አውታሩ ጨምሮ አስታውቋል። እስካሁን ድረስም በዚህ በአዲሱ የአውሮፓውያን ዓመት በሰሜን ኮሪያ መሪ ኪም ጆንግ ኡን ባለፈው ዓመት በወጣው ስልታዊ የመሳሪያ እቅድ መሰረት ሀገሪቱ 11 ዙር ማስወንጨፎችን ማካሄዷም ተገልጿል። አድማጮች፣ ለእሁድ ምሽት የያዝንላችሁ ዜናዎች እኚህ ነበሩ። ከቀሪ የመጽሔቱ መሰናዶ ጋር ታምሹ ዘንድ እጋብዛለሁ። ኤደን ገረመው
አቅራቢዎች ትዝታ በላቸውና
አሉላ ከበደ ነን። ለምሽቱ ከተሰናዱት ልዩ ልዩ ቅንብሮች ጋር እስከ 4 ሰዓት አብረናችሁ እንቆያለን።
ወደ ዕለቱ ዝግጅቶች ከማምራታችን በፊት ታዲያ አዎን፣ በራዲዮ መጽሔት ወግ መሰረት
የሳምንቷን ምርጥ ግጥም እናስቀድም።
እሳቱ ሰ ከየኔታ እግር ስር ፊደል ስንቆጥር ያለማወቅ ነገር ሁለት ሰ መለየት ልጅነቴን ከብዷት ንጉሱን እሳት ስል ንጉሱ በል ሲሉኝ፣ እሳቱን ንጉስ ስል እሳቱ በል ሲሉኝ፣ ንጉሱና እሳቱ ባንድ ተደባልቀው ሕፃን አእምሮዬን አስጨንቀው ይዘው በአንድነት አደጉ ከአንድ ሕዋስ መሽገው። ይኸው በጉብዝናም በፈቃድ ስህተት ትርጓሜ አይለይም አንድ ነው በማለት እጽፋለሁ ጽሕፈት እስታለሁ ስተት። እሳት ሲባል ንጉስ፣ ንጉስ ሲባል እሳት። ሰንበት ያለች ግጥም ነው የመረጥነው። የገጣሚ ኤፍሬም ስዩምን ግጥም ነበር የምሽቱ ምርጥ ያደረግናት። ኤፍሬም እናመሰግናለን።
እናም የመክፈቻዋን ስልት እናስከትል።
የሩሲያ የዩክሬን ወረራ ይበልጥ እየተወሳሰበና አስጊነቱም እየጨመረ ይመስላል።
በሰዓታት ውስጥ በሚለዋወጠው የጦርነቱ ሁኔታ ዛሬ ቅዳሜ የዩክሬኑ ፕሬዝዳንት ቮላዲሚር ዘለንስኪ በቪዲዮ ባሰሙት ንግግራቸው ምንም ሳይዘገይ ላሉት የሰላም ድርድር ጥሪ አቅርበዋል።
ያ ካልሆነም ሩሲያ ከባድ ኪሳራ ይጠብቃታል ነው ያሉት።
የዩናይትድ ስቴትሱ መከላከያ ሚኒስትር ሎይድ ኦስቲን በበኩላቸው ሩሲያ ቀስ ቀስ እያለ በሚጨምር ሂደት በደቡባዊ ዩክሬን በውጊያው አንዳንድ ቦታዎችን እየያዘች መሆኗን ገልጠው
ጭካኔ የተሞላበትና አረመኔያዊ ያሏቸውን የውጊያ ስልቶች እየተጠቀመች መሆኗን፣ በሲቪሎች ላይም የተነጣጠሩ ናቸው ሲሉም ሞስኮን ወንጅለዋል።
የውጊያው ሂደት በጎራ የለየው የሀገራት እንቅስቃሴና ከሁሉም በላይ በዓለም ዙሪያ በሰዎች ሕይወት ላይ እያሳደረ ያለው ተጽዕኖ ከዳር እስከ ዳር በስፋት እያነጋገረ ነው።
ትዝታሲ ወደ ዝግጅታችን ከመሄዳችን በፊት በራሳችን ዕለት ውሎ እየታዘብን ያለነውን በዓለም ዙሪያም ሰዎች በገዛ ሕይወታቸው የሚመሰክሩት በዚህ በዩናይትድ ስቴትስ ያለውን እናዛምድና ወደ እንግዶቻችን ውይይት ብንመለስ ምን ታዘብሽ? ይሄ ጦርነት ከተጀመረ በኋላ በተለይ የታዩ አይነተኛ የሚባሉ ለውጦች?
እንግዲህ ስለ ተጽዕኖ ነውና የምናወራው ይሄ ጦርነት ስላመጣው እንደው በየግላችን እንኳ ብናይ አሉላ፣ የነዳጅ ዋጋ እዚህ ዋሽንግተን እና አካባቢው ቨርጂኒያ፣ ሜሪላንድ ካየ በጋሎን $3 ከምናምን ሳንቲሞች የነበረው አሁን ወደ $5 እየዘለቀ ነው። እንደው በግል ህይወት ላይ ያለውን ማለቴ ነው። ዓለም አቀፍ ነው እንግዲህ ይሄ እየተከሰተ ያለው። እና ሌላው እንግዲህ በዋጋ ግሽበት ላይ ያመጣው ደግሞ የትየለሌ ነው አይደለም እንዴ?
በትክክል የነዳጅ ዋጋ የሌሎች ማናቸውንም የንግድ ውጤቶች ዋጋ በቀጥታ ይመለከታልና መገበያያ ቦታዎች በዩናይትድ ስቴትስም እንደው ኢኮኖሚ አቅማቸው በተዳከሙ ሀገሮች እንደሚታየው የመሰለ የመግዛት አቅማችን ከኑሯችን ጋር አይመጣጥንም የሚለው ምሬት ጎልቶ እየተሰማ ነው። እንግዲህ ቀጥታ ተጽዕኖ መሆኑ የሚያግባባ ይመስለኛል። ትዝታ።
ትክክል ነህ አሉላ። በዚሁም ወደ ቀዳሚው ቅንብራችን እንለፍ።
የሩሲያ የዩክሬን ወረራ ጦርነቱ በሚካሄድባት ዩክሬን በቀጥታ እያደረሰ ካለው የጦርነቱ አውዳሚነት ባሻገር ቀደም ብለን እንዳነሳነው ሩሲያና ምዕራባውያኑ የገቡበት ፍጥጫና
እንዲሁም ጦርነቱ በዓለም የምጣኔ ሀብት ይዞታ፣ ፖለቲካና በቀጥታም ይሁን በተዘዋዋሪም በተቀረው ዓለም ሕዝብና ሀገሮች ላይ እያደረሰ ያለውን ተጽዕኖ ለሚፈትሸው የባለሙያዎች ትንታኔ ሁለቱ እንግዶቻችን ተመልሰዋል።
የእንግዶቻችንን ማንነት እናስታውስ።
በመጀመሪያ በውይይቱ እንድሳተፍ ስለጋበዝከኝ ከልብ አመሰግናለሁኝ። ወርቁ አበራ እባላለሁ። በሞንትሪዮል ከተማ ዳውሰን ኮሌጅ የኢኮኖሚክስ ምሁር ነኝ። ከዚሁም ጋር ተያይዞ የዲፓርትመንቱ ሊቀመንበር ነኝ።
እና ከኢትዮጵያ ከወጣሁኝ ብዙ ጊዜ ሆኖኛል። ከአንተ እድሜ በላይ ነው ማለት እችላለሁ። እና አመሰግናለሁ።
አመሰግናለሁ አቶ ገብርኤል።
አመሰግናለሁ አሉላ። ገብርኤል ንጋቱ እባላለሁኝ። አሁን ሰዓት ዋሽንግተን ዲሲ ነው የምኖረው። ላለፉት 21 ዓመታት ያህል አፍሪካ ውስጥ ነው የኖርኩት። በአፍሪካ ልማት ባንክ የባንኩ director general ነበርኩኝ እና ለምስራቅና አፍሪካ 14 ሀገሮች አስተዳድር ነበረ። ያንን ጨርሼ ከመጣሁ በኋላ በአሁኑ ሰዓት በግማሽ ጊዜ አትላንቲክ ካውንስል የሚባል think tank የአስተሳሰብ ማዕከል እዛ ውስጥ senior fellow ሆኜ እሰራለሁ።
ከዛም በላይ ኢንቨስት አፍሪክ የሚባል የኢንቨስትመንትና advisory group የዛ managing director ነኝ። አመሰግናለሁ።
በዚህ ሰዓት ይሄን ውይይት የሚከታተሉ አድማጭ ተመልካቾቻችንም በያሉበት እንደሚነጋገሩበት ተስፋ አድርጋለሁ። የቤተሰቦችን ሕይወት፣ አካባቢን ብሎም ሀገርን ፈተና ላይ የጣለ በቀደሙ ችግሮች ላይ የተደረበ ነገር ነው የመጣውና አቶ ገብርኤል እንዳሉት ያለቀ መልስም የሌለበት ሁኔታ ላይ ነው ያለነው። እስኪ ከኢትዮጵያ ጉዳይ የዚህ ሁሉ መነሻ ወደ ሆነችው ሀገር እናምራ። ጊዜያዊው ትኩሱ መነሻ ሩሲያ ዩክሬንን መውረሯ ነውና ሩሲያ በራሷ ላይስ ምንድን ነው የሚጠብቃት? ይሄ ያልታወቀው አድራሻ ወይም ክልል ወደፊት የሚሆን ብዙም የማናውቀው ሁኔታ ነው። ግን እስኪ አሁን በሆኑት ለመለካት ሞክሩ። የፈተናውን ትልቅነትና ግዙፍነት ያህል ከዚህ በፊት ያልተደረጉ የቅጣት እርምጃዎችን ምዕራባውያን ሀገሮች ወስደዋል። ፕሮፌሰር ወርቁ የጠቀሱት ስዊፍት የተባለው ባንኮች አሰራራቸውን መልክ የሚያስይዙበት የሚነጋገሩበትን ቋንቋን ብለው አሰራር ሁሉ በብዙ ነገር የሩሲያ ኢኮኖሚ መንቀሳቀስ እንዳይችል የተደረገ ይመስላል። በእርግጥ እነኚህ እርምጃዎች የሚፈለገውን ለውጥ ያመጣሉ ወይ? ፕሬዚዳንት ፑቲን ጭንቅላት ውስጥ ያለውን ማንም የሚያውቅ አይመስለኝም። መሪዎችም ግራ እንደተጋቡ ነው። የሚቀጥለውን እርምጃ ከሆነ በኋላ ነው የምናውቀው። ምን ይታያችኋል? እንደው ስሜት የሚሰጥ ነገር ከዚህ ውስጥ ማምጣት መምዘዝ ከተቻለ ለውይይት ያህል የሚበቃ። አቶ ገብርኤል ከርሶ ልጀምርና ወደ ፕሮፌሰር ወርቁ መለሳለሁ።
እሺ አሉላ፣ በጣም አመሰግናለሁ። ይሄ መቼም በጣም really ወሳኝ ጥያቄ ነው ያነሳሁና እንደው ብትፈቅድልኝ አንድ ደቂቃ ትንሽ ወደ ኋላ ሄደን ስንመለከት የራሽያና የ West ኡ ይሄ ሰጣ ገባ መናቆር ዛሬ የጀመረ አይደለም። የቀዝቃዛው ጦርነት ባለቀ ጊዜ 90ዎቹ 91 ላይ West ኡ አሁን documented በሆነ መልኩ የጀርመን ግንብ እንዲፈርስ ከፈቀዳችሁ ኔቶ ከዛ በኋላ አይስፋፋም የሚል ቃል ሰጥቶ ለጎርባቾቭ በተደረገው ድርድር አሁን ይሄ information available ሆኗል። ከዛ እንግዲህ ራሽያ ምንድነው የቀዝቃዛው ጦርነት ማለቅ የዋርሶ ቃል ኪዳን ሀገሮች የሚባሉትን alliance አፈረሱ እና ዋርሶ ቃል ኪዳን ማለት የኔቶ አቻ እንዲሆን ተብሎ የተቋቋመ ነበረ እና የቀዝቃዛው ጦርነት ሲያልቅ ራሽያ የ security concern አለኝ ስትል ጀርመኒን ከለቀቃችሁ ኔቶ አይስፋፋም ተብሎ ጀርመኒ ተዋሃደ። ከዛ አንድ 4 ዓመት ቆይቶ ያንን ስምምነት የሚጥስ የኔቶ መስፋፋት የመጀመሪያዎቹ ሀገሮች ፖላንድ፣ ዩጎዝላቪያ እና ቼኮስሎቫኪያ ወደ ኔቶ ገቡ። ይሄ እንግዲህ ኔቶን ወደ ራሽያ ድንበር እያስጠጋው መጣ። ከዛ በኋላ እንዲሁ እያለ ቀስ ቀስ እያለ ዛሬ ኔቶ ራሽያ አፍንጫ ስር ገብቷል። ዩክሬን ማለት ያው በቃ ራሽያ አፍንጫ ስር ያለ አገር ማለት ነው። እና I think በታሪካዊ ሂደቱ ስታየው ሲፈሩት የነበረ ነገር እንደደረሰ አድርገው ነው የሚያዩ። አሁን ይሄንን እርምጃ ወስደዋል። እንዴት እንደሚያልቅ እንግዲህ ማንም ሊያውቅ አይችልም። ግን West ኡ አንድ ነገር አለ። አሁን ዩክሬን የኔቶ አባል ስላልሆነች በ military ከራሽያ ጋራ መፋጠጥ አይችልም፣ አያደርገውም። ስለዚህ የተለያየ አይነት እርዳታ ዋናው ደግሞ ምንድነው አሁን ማዕቀብ መጣል ማለት ነው። ይሄ ማዕቀብ መጣል ትልቁ እስካሁን እንግዲህ ያደረሰው impact ምንድነው? የራሽያ ኢኮኖሚ ከዓለም ኢኮኖሚ እንዲለይ በቃ ተለይቶ እንዲወጣ ተደረገ። ከዓለም order የዓለም ስርዓት ራሽያን almost አስወጡት። ስዊፍት የሚባለው የ financial transaction platform ከዛ ላይ ወጣ። የራሽያ ሩብል already ወደ 30% value already አጥቷል። የራሻ reserve የሚባል ወደ 620-30 ቢሊዮን ዶላር በ Federal Reserve አሜሪካ ውስጥ፣ በ European Central Bank፣ በ Bank of England፣ ጃፓን፣ ካናዳ በዛ በዛ ተቀምጠው የነበረ የራሻ reserve በአንድ ሌሊት ጠፋ። ባንኮች ተዘጉ። የራሻ አውሮፕላኖች በአውሮፓ አየር እንዳያልፉ ተደረጉ እና interest rate ዛሬ የራሻ ኢኮኖሚ የራሻ ብሔራዊ ባንክ 20-30% በአንድ ጊዜ ጨመረ። እንግዲህ ይሄ የሰውን ህይወት እንዴት affect እንደሚያደርግ መገመት ትችላለህ። Access to capital ራሻ ዛሬ ከዓለም ኢኮኖሚ almost ወጥታለች እና የራሷን ፕሮጀክቶች ፋይናንስ ለማድረግ የሚያስፈልጋት ካፒታል ዛሬ ማግኘት አትችልም። ቤንዚንና ከጋዝ የሚመጣው ገቢዋ ይቋረጣል እና ይህንን ሁሉ ስታይ ይሄ ሀገር በጣም economically በጣም ዛሬም ለሚመጡት ጥቂት ዓመታት ኢኮኖሚው የተንኮታኮተ ይሆናል። ከዚህ ለማገገም በጣም ብዙ ጊዜ ይፈጅባቸዋል ብዬ እገምታለሁ። አመሰግናለሁ።
መልካም ፕሮፌሰር ወርቁ እድሉ የእርሶ ነው። ሌላ ተጨማሪ ጥያቄ ከመሰንዘሬ በፊት ለቀደመው ጥያቄ እርስዎ የሚሰጡት ምላሽ ደግሞ እንከታተል።
እሺ፣ በርከት ያሉትን ነጥቦች አቶ ገብርኤል አንስቷል። አንዳንዶቹ ላይ ለመጨመር ያህል ምንድነው በራሻ የመንግስት ባንክ ላይ በተደረገው ማዕቀብ ምክንያት የራሻ የውጭ ምንዛሪ ውጭ ያለው በተለይም በስዊስ ባንክ፣ በጀርመን እና በ Bank of International Settlement ያለው ገንዘብ ያንን ሊጠቀሙበት አልቻሉም። እና ብዙ ጊዜ እንግዲህ ምንድነው መንግስታት የውጭ ምንዛሪያቸውን ውጭ የሚያደርጉበት ዋናው ምክንያት ምንድነው? የሀገራቸውን ገንዘብ ምንዛሬ ለመከባከብ እንዲያመቻቸው በማለት እና ስለዚህ እንግዲህ ዓላማው ምን ነበረ? ሩሲያ እንዲህ አይነት ችግር ውስጥ ብትገባና የሩብል ዋጋ ቢቀንስ ውጭ ያላትን የውጭ ምንዛሪ በመጠቀም ሩብልን በመግዛት ዋጋውን አስተካክላለሁ የሚል እምነት ነበራት። አሁን ግን ያን ማድረግ አልቻለችም። በዛ ምክንያት የሩብል ዋጋ አቶ ገብርኤል እንዳለው በ30% ቀነሰ። በዛ ምክንያት እንግዲህ ምንድነው ይሄ በሩሲያ ሕዝብ ላይ ከፍተኛ የሆነ የስነ ልቦና ችግር ፈጠረበት። እንዳያችሁት ከፍተኛ ሰልፍ ይደረግ ነበር ባንክ ገንዘብ ለማውጣት። ይሄ እንግዲህ ሆነ ተብሎ የተሰራ እርምጃ ነው። ከዛም አልፎ ተርፎ ደግሞ እንግዲህ በተጨማሪ የተደረጉ ማዕቀቦች አሉ። ቅድም እንደተጠቀሰው የበረራ ማዕቀብ አለ፣ በመርከቦች ላይ የተደረገው ማዕቀብ አለ፣ በግለሰቦች ላይ የተደረገው ማዕቀብ አለ። በተጨማሪም ደግሞ አንዳንድ እቃዎችም ሩሲያ ወደ ውስጥ እንዳታስገባ ማዕቀብ ተደርጎበታል። በተለይም ድርብ ጥቅም ያላቸው ማለትም dual usage፣ ለምሳሌ ለሲቪልም ለወታደርም ሊያገለግሉ ይችላሉ ብሎ የገመቷቸውን እቃዎች ሩሲያ ወደ ሀገሯ ማስገባት አትችልም። እና እንግዲህ ይሄንን ስንመለከት ምንድነው የተወሰደው እርምጃ ከዚህ በፊት ታይቶ ተሰምቶ የማይታወቅ ከፍተኛ እርምጃ ነው። በዚህም ምክንያት በሩሲያ ሕዝብ ላይ የሚያስከትለው የኢኮኖሚ ቀውስ በጣም በጣም ከፍተኛ ነው። በቀላሉ የሚገመት ነገር አይደለም። በትንሽ ጊዜ ውስጥ ምን ያህል ችግር ሊፈጥር እንደሚችል አይተናል። እንግዲህ መነሳት ያለበት ጥያቄ የምዕራባውያን መንግስታት ይህንን የኢኮኖሚ ማዕቀብ ለምንድን ነው የወሰዱት ብለን ስንጠይቅ ብዙ ጊዜ የሚነሳው ምንድነው? ሁለት ዓላማ አለ። እነዚህ ሁለት ዓላማዎች ምንድናቸው? አንደኛ መንግስቱን ለመቅጣት ልክ አንድ ሰው እንዳጠፋ ኢኮኖሚ ቅጣት። የፈረንሳይ የገንዘብ ሚኒስቴር ሲናገር ምንድነው ሩሲያ በዩክሬን ላይ ወታደራዊ ጦርነት አካሂዳለች፣ እኛ ደግሞ በመመለስ የኢኮኖሚ ጦርነት እናካሄድባታለን በሩሲያ ላይ ብለው ነው የተናገረው። እና የኢኮኖሚ ጦርነት ነው የሚካሄደው። ስለዚህ ምንድነው ቅጣቱ በመንግስት ባለስልጣኖችና ባለሀብቶች እና እንደሚታወቀው ፕሬዚዳንት ፑቲን ሳይቀሩ የውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ሳይቀሩ ማዕቀብ ተደርጎባቸዋል። እና እንግዲህ ከማዕቀብ ታሪክ የምንማረው ነገር ቢኖር ምንድነው በማዕቀብ የሚጎዳው ባለስልጣኖች ወይም ባለሀብቶች ሳይሆኑ ተራው ህዝብ ነው የሚጎዳው። እና ምንድነው ደግሞ ተደጋግሞ የሚነገረው በሌላም ሀገሮች ላይ የምናየው ማዕቀብ የሚካሄድበት ዋናው ምክንያት ህዝቡ ለመጠበቅ ነው ይባላል። ነገር ግን የሚጎዳው ህዝቡ ነው። በሌላው በኩል ደግሞ አንዱ ከመቀጫም ይልቅ ሌሎች ሀገሮች ላይ የሚደረገው በሩሲያም ላይ ስንመለከት አንዳንድ ሰዎች ተስፋ የሚሰጡት ምንድነው ቀውሱ በሚፈጠርበት ጊዜ የሩሲያ ህዝብ ተነስቶ መንግስታዊ ለውጥ ሊያመጣ ይችላል፣ ፑቲን ከስልጣን ሊወርድ ይችላል የሚል አመለካከት አለ። ይሄም ከታሪክ ስንመለከተው ፑቲን ሊቀየር ይችላል፣ ነገር ግን እርግጠኛ መሆን አንችልም። እና የማዕቀብን ታሪክ ስንመለከት ምዕራባውያን ሀገሮች በርከት ባሉ ሀገሮች ላይ ማዕቀብ ሲያካሂዱ እና መንግስታዊ ለውጥ እናመጣለን ብለው ሲሞክሩ መንግስታዊ ለውጥ እንዳልመጣ ብዙ ብዙ ሀገሮች ምሳሌ ናቸው። ጥሩ ምሳሌ ሊሆን የሚችለው ማን ነው? ኪዩባ ነች። እንደምታስታውሱት በ1958 ዓመተ ምህረት በፈረንጆች አቆጣጠር በኪዩባ ላይ የኢኮኖሚ ማዕቀብ ተደረገ። በየጊዜው እየጨመረ እየጨመረ ነው የሄደው እና ወደ 64 ዓመት ያ መንግስት አሁንም እንዳለ ነው። ስለዚህ በሩሲያ ላይ የተደረገው ማዕቀብ የሚያስከትለው ነገር ምንድን ነው ብንል የአሜሪካ መንግስት እንደሚያውቀው፣ ምዕራባዊ መንግስት እንደሚያውቀው ሩሲያ የወሰደችውን ወታደራዊ እርምጃ አያቆሙም፣ ይቀጥላል። ግን የፖለቲካ ውሳኔ መሆኑን መገንዘብ ያለብን ይመስላል።
መልካም። ይሄ ምናልባትም ወደ ትልቁ ጥያቄ ይወስዳል። እንግዲህ የማይታወቀውን መንገድ ጀምረናል። በመንግስታትም ደረጃ በእርግጠኝነት ያልታወቀ ከዚህ ቀደም እንዲህ ነበርና እንዲህ ሊሆን ይችላል የማይባል ምሳሌ የማይጠቀስበት መንገድ ስለሆነ ሊሆኑ የሚችሉ ነገሮችን ከተፈጸሙትና ከሌሎች ልምዶች ጋር አሁን በያዛችሁት መንገድ እያጣቀሳችሁ ነው ለማየት የምንሞክረው። የተፈቀደውን ነገር ያመጣሉ የሚለው ጥያቄ አንኳር ጥያቄ ነው። ፕሮፌሰር ወርቁ ጀምር አድርገውታል። አቶ ገብርኤል ወደ እርሶ ላምጣውና አንድ ይሄ ታይቶ የማይታወቅ የተባለ ተጽዕኖ ቀድሞ ለመከላከል ቢደረግ ኖሮ ምናልባት ተስፋ ይኖረው ነበር የሚል መከራከሪያ የሚያነሱ በአንድ ወገን አሉ። ሁለተኛ ሩሲያ ቅድም እርሶ እንዳሉት ከገባችበት ማጥ የማትወጣበት ምናልባትም ብዙ የሚያስከፍላት መንገድ መጠበቁን ግልጽ ካደረገው ቅድም በዘረዘሯችኋቸው ጉዳቶች ያልተፈለገ ነገር ሊያስከትል አይችልም ወይ የሚለው ስጋት አፍጦ መጥቷል። ሌላ ጊዜ በፍጹም የማይታሰብ ገና ሲነሳ እንደ እብደት ሊታይ የሚችል የኒውክሌር ጦርነት አንደኛው ምርጫ ሊሆን እንደሚችል አስጠንቅቀዋል ፕሬዚዳንት ፑቲን። ሁለተኛ በዓለም ደረጃ ጦርነት ከተጀመረ ምን አይነት ጦርነት እንደሆነ የምናነጻጽረው የለም። ሶስተኛው ዓለም ጦርነት እንደተባለው የሚመጣ ከሆነ በእርግጥ መፈናፈኛ አሳጥቶ ያልሆነ ነገር እንዲያደርጉ አያስገድዳቸውም ወይ? የአእምሮ ጤናቸው ሁኔታ እየተጠየቀ ነው። የሚወስኗቸው ውሳኔዎች ምክንያታዊ ናቸው ወይ እየተባለ ነው። ምን ይታያቸዋል አቶ ገብርኤል?
ይሄ መቼም በጣም ወደፊት እንደው ማየትና መገመት የሚጠይቅ ነው። Look, I think ይሄንን ነገር ቀደም ብሎ በድርድር ማቆም ይቻል ነበር ብዬ ገምታለሁ። ዩክሬንን መውረር እንግዲህ ለራሽያ ይሄ ነው የሚባል ጥቅም የለውም ከ security ው አንጻር በቀር ነው። እና ዩክሬን ኔቶ ውስጥ ልግባ እያለች ነው። አሁን ዩክሬን ኔቶ ልግባ የሚለውን ጥያቄ ምን አመጣ? በኋላ ፕሬዚዳንት ዜሌንስኪ አይ በቃ ይሄን ትቻለሁ እንደራደር ማለት ጀመሩ። ግን I think ዘግይቶ ነው የመጣው። ያ ከመጀመሪያው ዩክሬን ራሽያ አዋሳኝ ነች እና እንዴት አድርጋ ነው በአውሮፓ ዩኒየን መጠቀም የምትችለው ለራሽያ security ማስፈራሪያ ሳትሆን የሚለው ቁጭ ብለው ቢኬድበት ኖሮ I think ዛሬ እዚህ ደረጃ እንደርሳለን ብዬ አላምንም። ሁለተኛ ይሄ ሰውየው ጭንቅላቱ ትክክል ያስባል ወይ ምናምን የሚለው ይሄ psychology ፕሮፓጋንዳ ልበለው or media whatever፣ ግን ይሄ በደንብ የሚያደርገውን ያውቃል፣ የሚያስከፍለውንም ዋጋ አነሰም በዛም ይገባዋል። ግን ራሽያ እኮ አየህ ታላቅ የነበረ ሀገር ነው። በ West ኡ እንደ ልጅ ታየሁን የስንት ሺህ ዓመት ታሪክና ባህል ያለኝ ታላቅ ሀገር ዛሬ West ኡ እንደ እንትን ያየኛል ብሎ ራሱ ውስጡ የሚብላላ ሀገር ነው። ይሄን ውሳኔ ሲወሰን አዎ ብዙ ችግር እንደሚያመጣ ምንም ምንም ጠፍቷቸው አይደለም፣ ግን security ያችንን ማስጠበቅ አለብን የሚል ነው የሚመራው ይሄን አስተሳሰብ ብዬ ነው የምገምተው እንጂ ፑቲን ጤነኛ ነው ወይ አይደለም ወይ። በመጨረሻ አዎ ይሄ ሁሉ ሲሆን የራሽያ ኒውክሊየር ኃይል እንዳለ ነው፣ በቁጥጥራቸው ስር ነው። በእኔ አመለካከት West ኡም ሆነ ራሽያ የኒውክሊየር engagement ጠብ ከተጀመረ ሁለቱም አብረው እንደሚጠፉ አውቃለሁና በሁለቱም በኩል ውሳኔ ተወስዶ ወደዛ ይኬዳል ብዬ አላምንም። እኔ የምፈራው በዚህ tension ኑ ከፍ ባለበት ሰዓት ለስህተት ያመቸ ነው።
አየህ፣ በዚህ በኒውክሊየር ታሪክ የተለያዩ ጊዜያት በራሽያም በአሜሪካን በኩል ያው ኮምፒውተር ነው እንትን የሚለው ጥቃት እየመጣ ነው የሚል alert ተሰጥቷል። አሁን በአሜሪካኖቹ incoming incoming የሚመጣ የሚመጣ ሚሳይል አለ ተብሎ ግን ረጋ ብለው ኦፐሬተሮቹ ሲያዩ የኮምፒውተር malfunction ነበረ፣ እንዳልመጣ ተረጋግጦ ተረጋግተዋል። ዛሬ ባለንበት ይሄ
ውጥረት በነገሰበት
ሰዓት እንዲህ አይነት ስህተት ቢመጣ የመጀመሪያው reaction የሚሆነው ምንድን ነው? በሉ እናንተ ላኩ የሚል ነው እንጂ እስቲ ተረጋግተን እውነት እየመጣ ነው 10 ደቂቃ አላሉ። ይሄ intercontinental ballistic missile የሚባለው ከራሽያ ወይም ከአሜሪካ ቢተኮስ በ10 ደቂቃ ነው እዛኛው ጋር የሚደርሰው። ያ 10 ደቂቃ እንግዲህ ለመመለስ ወይ አየር ላይ ለማፈንዳት ወይም ሌላ ነገር ለማድረግ የሚሰጥ ጊዜ ነው። ዛሬ ግን ባለንበት ይሄ አጣባቂ ሰዓት ትንሽ ትንሽ የሰውም ሆነ የማሽን ስህተት ቢፈጠር ያ ሳናውቀው ሳንፈልገው ወደ ሶስተኛው ዓለም ጦርነት ያስኬደናል እና በጣም መጠንቀቅ የሚያስፈልግበት ጊዜ ነው ብዬ ነው የምገምተው። አመሰግናለሁ።
መልካም። ይሄ ክፍት ጥያቄ ነው እንዲያነጋግር ቀደም ሲል ካየኋቸው ነጥቦች አንጻር በተቃራኒ የሚታይ ነው። በዓለም አቀፍ ደረጃ በኢኮኖሚው ቢያንስ በቅርብ ጊዜ የደረጃ ልዩነት ነው፣ ሁሉም ይጎዳል እስከሚለው ድረስ ምናልባት መስማማት ይቻል ይሆናል። ነገር ግን ማን ያተርፍ ይሆን? ሩሲያ ላይ የተደረገው ጫና የሩሲያን አቅም እስከ ወዲያኛው አዳክሞ በዓለም ላይ የተለየ አዲስ ስርዓት ያመጣል የሚሉ አሉ። ዩናይትድ ስቴትስ ከዚህ ቀደም የነበራትን ገናናነት እያጣች መጥታለች። ያን ለማስጠበቅ የሚደረግ ጥረት ጋር የሚያያይዙት አሉ። አሁን እየተካሄደ ያለውን ራሱ ዳር ቆሞ እያየም ያለ ካለ ቻይና ምናልባት በዚህ ውስጥ ብዙ አልገባች ከሆነ የሚያሰጋትና የሚደርስባት ኪሳራ ቢኖር እንኳን በርቀት በረጅም ጊዜ ውስጥ አትራፊ ትሆን ይሆን? ከዚህ ቅዠት ከዚህ ሁሉ ውጥረት ውስጥ በረጅም ጊዜ ውስጥ የሚያተርፍ ይኖራል ወይ? ማምን ያተርፋል? ምንስ ቢሆን ነው ያተርፍ የሚመጣው? አንዳችሁ መጀመር ትችላላችሁ። ክፍት ጥያቄ ነው።
ፕሮፌሰር ቀጥል።
እሺ፣ ጥሩ። እኔ እንደሚመስለኝ በእውነቱ በዚህ ጦርነት ምክንያት በአጭር ጊዜ ውስጥ ይሄ አገር ወይም ይሄ ቡድን ያተርፋል ብዬ ለመናገር ያስቸግረኛል። ቻይናም እንኳን ብትሆን አሁን ባለው ሁናቴ በአንድ በኩል ከሩሲያ ጋር ቆማለች፣ በሌላ በኩል ደግሞ ያላትን የኢኮኖሚ ግንኙነት ስንመለከት ከራሻ ይልቅ ከ European Union ጋር ነው ከፍተኛው የሆነ የኢኮኖሚ ግንኙነት አለው። ስለዚህ ያንን ግንኙነት ማዳከም የምትፈልግ አይመስለኝም። ምንድነው ምናልባት አንዳንድ ግለሰቦችና አንዳንድ ኩባንያዎች በአንዳንድ ሀገር ውስጥ ያሉት ሊጠቀሙ ይችሉ ይሆናል። ስለ ማዕቀብ በሚነገርበት ጊዜ አብዛኛውን ጊዜ የምዕራባውያን ተንታኞች ችግሩ ሩሲያ ላይ መሆኑን ያሳያሉ። ትክክል ነው። ነገር ግን ደግሞ በሌላው በኩል በምዕራባውያን ሀገሮች ላይ ሊያስከትል የሚችለውን ችግር ማየት ያስፈልጋል። ብዙ ጊዜ እሱ አይነገርም። ትኩረቱ በሩሲያ ላይ ሊያስከትል የሚችለውን ችግር ብቻ ነው። እና እኔ ስመለከተው ምንድን ነው፣ ቅድም እንደጠቀስነው አሜሪካ በዓለም ላይ ያላት የኢኮኖሚ ተጽዕኖ እየቀነሰ እየቀነሰ መጥቷል። ያ እንደ trend ነው። እና ይሄ አሁን የተፈጠረው ሁናቴ ምንም እንኳን ለጊዜው አንዳንድ እርምጃ ወስደው የምዕራባውያን መንግስታት ሩሲያን ለመቅጣት ቢሞክሩም፣ ቅድም እንዳልነው አቶ ገብርኤልም ከኔ ጋር እንደተስማማው አሜሪካ በዓለም ደረጃ ያላት ተጽዕኖ እየቀነሰባት ይሄዳል ብዬ አምናለሁኝ። እና እንግዲህ ከዚህም ጋር ተያይዞ ያለው ሌላው ዝንባሌ ምንድን ነው? በርከት ያሉ ጸሐፊዎች እንደሚተነትኑት በአሁኑ ጊዜ deglobalization የሆነ ዝንባሌ አለ። የነበረ የኢኮኖሚ መተሳሰር እየቀነሰ እየቀነሰ ነው። ይህም የሆነበት ዋናው ምክንያት ምንድን ነው? አሜሪካ ከቻይና የሚመጣው የእቃ ብዛት፣ ከቻይና የሚመጣው ብድር፣ ያ የመሳሰለው በአሜሪካ ኢኮኖሚ ላይ ያለው ተጽዕኖ ከፍተኛ በመሆኑ ከዛ ጥገኝነት ለመውጣት እየሞከረች ነው። እና ስለዚህ እንግዲህ ምንድነው ይሄ ጦርነት ያ ያለውን ዝንባሌ እየጨመረ ይሄዳል ማለት ነው። ከዚህም ጋር እንግዲህ ተያይዞ ሌላው መታየት ያለበት ነገር ደግሞ ቴክኖሎጂ ነገር ነው። እርግጥ ታስታውሱ እንደሆነ ለምሳሌ የዛሬ 4 ወር ነው 5 ወር አካባቢ የአሜሪካ ኮንግሬስ ያሳለፈው በጀት ነበር። ወደ 50 ቢሊዮን የሚሆን ገንዘብ ለ microchips development አሜሪካ ውስጥ invest እንዲደረግ ያን ያህል ገንዘብ ተወስኖ ነበር። ይሄ እንግዲህ የአሜሪካ መንግስት ከሚከተለው የኢኮኖሚ ፍልስፍና፣ የፖለቲካ ፍልስፍና ውጪ የሆነ ምክንያቱም እንዲህ አይነቱን ነገር ማድረግ የሚገባው የግሉ ክፍል ነው እንጂ መንግስት አይደለም። እና ይህን እንግዲህ ያነሳውበት ምክንያት ምንድን ነው? 75% የሚሆነው microchips የሚመረተው በቻይና እና በታይዋን ነው። እና ይሄንን ጥገኝነት ለመወጣት ሲባል ወደ እንደዚህ አይነት እርምጃ ሄደናል። እና አንዳንድ ተንታኞች፣ ፖለቲከኞች በ microchips ብቻ መወሰን ሳይሆን የሸማች እቃዎችን consumer goods ማለት ነው፣ እነሱንም ቢሆን ከቻይና ማስመጣት አይኖርብንም፣ ራሳችን ማምረት ይኖርብናል የሚል ዝንባሌ አለ። እና ይሄ እንግዲህ ሊሆን የሚችለው ምንድን ነው? በመጀመሪያ ደረጃ እነዚህ እቃዎች ውጪ ሊመረቱ የቻሉበት ዋናው ምክንያት ደሞዝ ዝቅተኛ ስለሆነ እና የአሜሪካ ሰራተኛ ደሞዝ ያን ያህል ዝቅ ይላል ብሎ ለመገመት አስቸጋሪ ነው። ነገር ግን ሊሆን የሚችለው ምንድን ነው? ቴክኖሎጂን በመጠቀም፣ ሮቦት በመጠቀም ሸቀጣ ሸቀጦችን አሜሪካ ውስጥ ማምረት ከተቻለ ቅድም እንዳልነው እንግዲህ ይሄ የ Western bloc እየተጠናከረ ሊሄድ ይችላል። በዓለም መካከል የነበረው የኢኮኖሚ መተሳሰር እየቀነሰ ሊሄድ ይችላል። ስለዚህ መለከት አሸናፊው ማን ነው ለሚለው በእውነቱ ይሄ ነው ብሎ ለመናገር አስቸጋሪ ይመስለኛል።
አዳጋች ነው።
አመሰግናለሁ።
አድማጮች፣ በሩሲያው የዩክሬን ወረራ ኢኮኖሚያዊና ፖለቲካዊ አንደምታ ዙሪያ ከሁለቱ አንጋፋ የምጣኔ ሀብት አዋቂዎች ጋር ያደረግነውን ውይይት ሙሉ ክፍል በድረ ገጻችንና በማህበራዊ ትስስር ገጾቻችን ላይ ታገኛላችሁ።
ከርዕሰ ጉዳዩ ጋር በተዛመዱ ጭብጦች ዙሪያ በመጪው ፕሮግራሞቻችንም ሌሎች መሰል ውይይቶችን እናቀርባለን።
ለአሁኑ ግን እንግዶቻችንን ዋና መቀመጫውን በዋሽንግተን ዲሲ ያደረገው የዩናይትድ ስቴትሱ የዓለም አቀፍ ጉዳዮች ጥናት ማዕከል አትላንቲክ ካውንስል ባልደረባው፣ ቀደም ሲል ለበርካታ ዓመታት የአፍሪካ የልማት ባንክ ዳይሬክተር ጀነራል ሆነው ያገለገሉትን አቶ ገብርኤል ንጋቱና
በሞንትሪያል ካናዳ የሚገኘው የዳውሰን ኮሌጅ የምጣኔ ሀብት መምህርና የትምህርት ክፍሉም ሊቀመንበር የሆኑትን ፕሮፌሰር ወርቁ አበራን ለጊዜያቸው እናመሰግናለን። አድማጮች፣ አሁን የአዲስ አበባው መስኮት ሊከፈት ነው። ንጉሴ አክሊሉ የመጋቢት ወጎች ሲል ያሰናዳውን ዝግጅት ይዞልን ቀርቧል።
ትዝታና ሉላ፣ እናንተም እንደምታስታውሱት በየዓመቱ የመጋቢት ወር ሲመጣ ትዝ የሚለኝ አንድ ግጥም አለ። ምስጋና ይግባቸውና አድማጮቼም ያስታውሱታል ብዬ እገምታለሁ። ዓይኔ ተወርውሮ ዓይኗ ላይ ካረፈ ድፍን ዓመታችን መጋቢት አለፈ። መልካሙ ተበጀ ነው። የድምፀ መልካሙ መልካሙ ተበጀ ዘፈኖች በአብዛኛው ያተኮሩት በዓይን ላይ ነው። ዓይን የስጋ ብርሃን ነው ይባላል ለነገሩ። አወይ ፍቅር ዕውር ደግሞ ጀመረኝ እያለም አንጎራጉሯል መልካሙ። ደራሲ ሐዲስ ዓለማየሁ የልምዣት በተሰኘው መጽሐፋቸው ላይ ይህንኑ አንስተዋል። እኔ ግን ለዛሬ ከመልካሙ የዘፈን ግጥሞች ልወስድ የፈለግኩት የጀመርነውን የመጋቢትን ወር ስም ነው። መጋቢትን ዛሬ ከመጋቢት ከበጋው ወር ማብቂያ ከጸደይ ከበልጉ ወቅት መግቢያ ላይ ቆሜ መሬትንና አራሿን ላተራርታቸው ወደድሁ።
መሬት ጠቅላይ ነች፣ የሁሉም ጠቅላይ ነች እና መሬት እንግዲህ ያልተወደሰች ማን ሊወደስ ነው? ጣዖቱም የሚመለከውም እኮ መሬት ላይ ያለ ቅርጹ፣ ወንዙ፣ እባቡ፣ ዘንዶ፣ ዛፉ፣ ወንዙ ምኑ ነው እና ራሱ ተፈጥሮ ራሱ ነበር ሰው የሚያመልከው ራሷን ተፈጥሮን ነበረ። እንግዲህ ከዛ ከአብርሃም በኋላ ነው የአንድ አምላክ እምነት የመጣው እና ምንድነው መሬት ይሄን ያህል ጠቅላይ ነች እና መሬት በእናት ነው የምትመሰለው እና እና መሬትን እንግዲህ የሚያርሰው ሰውዬ፣ ምርትን የሚያስገባው ሰውዬ ከመሬት ጋር ተያይዞ ካልተወደሰ ምንድነው ጉሮሮ አይዘጋም አለ ገበሬ እና አለ አራሽ ገበሬ። ገበሬውን የሚያወድስ፣ መሬትን የሚያወድስ ግጥም እና ተረት በኢትዮጵያ አማርኛ በብዛት አለ።
የቋንቋና የሥነ ጽሑፉ ሰው ጸጋዬ ኃይሉ ተፈራ እንዲህ ካለ እኔም ከሱ ወስጄ ትንሽ ልጨምርበታ። መሬት በድንበር፣ ውበት በከንፈር፣ መሬት በአቅጣጫ፣ መልክ ባፍንጫ፣ አማትና ምራት ሳይስማሙ መሬት፣ ያለ ሴት ቤት፣ ያለ ገበሬ መሬት። አዎ እንዲህ ነበር ድሮ ያነጋገር ለዛው ውበቱ ሳይጠፋ ጣዕምና መዓዛው። ልቀጥል። እናትና አባት ዘርና መሬት፣ አርሶ ያልበላ ሆነ ነሁላላ፣ አገኘው ብልሃት አርሶ መብላት፣ አውሬ ከዋሻ ገበሬ ከእርሻ፣ አያርም አራሽ አያጥብ ለባሽ አይረሳ ከሳሽ፣ አለባብሰው ቢያርሱ ባረም ይመለሱ፣ እርሻ ቢያርሱ እንደ ልብ ይጎርሱ። አድማጮቼ ለዛሬ በዚሁ ይብቃኝ። የዛሬ 15 ቀን ጸደየ ዘመነ በልግ ሆነ ብለን ስለ በልግ ጥቂት እንጨዋወታለን። ደህና እንሰንብት።
ወደ አስተዋወቅነው ዝግጅት ነው የምንወስዳችሁ አሁን።
የዳዊት 120 በጣም እኔ እወዳለሁ እና በጣም አጭር ዳዊት ነው። አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ወኢይሁቦን ሁከተ ለእገርየ ወኢይደቅስ ዘየዐቅበከ። ናሁ ኢይደቅስ ወኢይነውም ዘዐቀቦ ለእስራኤል። እግዚአብሔር ይዕቀብከ ወእግዚአብሔር ይክድንከ በየማነ እዴሁ። መዓልተ ፀሐይ ኢያውዒከ ወኢወርኅ በሌሊት። እግዚአብሔር ይዕቀብከ እምኵሉ እኩይ ወይትመሐፀና ለነፍስከ እግዚአብሔር። እግዚአብሔር ይዕቀብከ በነግደትከ ወበእታውትከ እምይእዜ ወእስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ዶክተር ጽጌ ሬቸል ቲቲላዮ ለዝሊ እባላለሁ እና የአፍሪካ ጥንታዊ ቋንቋዎች አስተማሪ ነኝ እና የ African Historical Society CEO እና መስራች ነኝ። ማስትሬቴ በ Semitic and Egyptian Languages and Literatures በግዕዝ እና ግብፃውያን ቋንቋ እና Old Nubian የጥንታዊ ሱዳን ቋንቋ ነው። በግዕዝ በጣም በጣም ደስ ይላል። ምክንያቱም አንሣእኩ አዕይንትየ መንገለ አድባር ማለት ዓይናችን ወደ ተራራ አደርጋለሁ። እምአይቴ ይምጻእ ረድኤትየ። ይሄን ጥያቄ ነው። ጥያቄ እንጠይቃለን። ከየት በአማርኛ ይቀየራል። Okay። እምአይቴ ይምጻእ ረድኤትየ፣ የኔ ረዳት ከየት ይኖራል? ረድኤትየሰ እምኀበ እግዚአብሔር፣ ግን የኔ ረዳት ከእግዚአብሔር ጋር ይኖራል። ዘገብረ ሰማየ ወምድረ፣ እሱ መንግስተ ሰማያት እና ዓለም በሙሉ የተሰራ። ወኢይሁቦን ሁከተ ለእገርየ ማለት የኔ እግር የኔ መንገድ ከአደጋ ይጠብቃል። ወኢይደቅስ ዘየዐቅበከ፣ እሱ እኔ ለመርዳት አይደክምም።
አንተ ለመረዳት አይደክምም። ዘየዐቅበከ አንተ ናሁ ኢይደቅስ ወኢይነውም ዘዐቅቦ ለእስራኤል። እሱ የእስራኤል ጠባቂ ለመረዳት አይደክምም እና አይተኛም። ኢይነውም መዓልተ ፀሐይ ኢያውዒከ፣ የቀን ፀሐይ በግዕዝ በጣም ነው ያሰባለሁ። ስለዚህ ወደ አማርኛ መቃይ ሌላ ትርጉም ይኖራል፣ ግን በጣም ደስ ይላል። እሺ ቆይ፣ የቀን ፀሐይ አያቃጥልም። ወኢወርኅ በሌሊት ይገርማል። ምክንያቱም የሌሊት ጨረቃ አይቃጥልም፣ ግን እንደዛ ይላል። የቀን ፀሐይ ወይም የሌሊት ጨረቃ አንተ አያቃጥልም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ዓለም ወለዓለመ ዓለም አሜን። Praise the Father, the Son, the Holy Spirit forever and ever. Amen.
መልካም፣ ጥሩ የግዕዝ ትምህርት ክፍለ ጊዜ ተከታተልን ይመስላል። ከተናገሩት አጠር አድርገን የወሰድነው። ዶክተር ጽጌ፣ አሁን ወቅቱ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶና ሌሎች አማንያን ዘንድ ረዥሙ የሁዳዴ ጾም የሚጾምበት ነው። በዚህ የጾም ወቅትም የተለየ ስፍራ ከሚሰጠውና ከሚዘወተር አንድ ነገር ጋር የተገናኘ እውቀት እንዳለዎትም ተረድቻለሁ። ከዚያ በፊት ግን ስለ ጾም የሚያውቁትን የገዛ ልምዶን ጨምረው ባጭሩ ይንገሩን እስኪ።
ዋናው በጾም ጊዜ ለኢትዮጵያውን ትልቅ ነገርን እግዚአብሔር ልቤ ውስጥ ይሰጣል። ከምግብ መጾም በላይ፣ ከጮማ መጾም በላይ፣ ከብጥብጥ መጾም ያስፈልጋል። እና እኛም ስንጾማለን ከደም መብላት፣ ከጮማ መጾም ከዛ በላይ ትርጉም አለ። ምክንያቱም ስጋ ለመብላት እንስሳ መገደል ያስፈልጋል አይደለም? እና እንስሳ ለመገደል እኛም ልብ ውስጥ ብጥብጥ ይተነሳል። ስለዚህ ዋናው ነገር ከብጥብጥ መጾም ነው። ሁሉም አይነት ሰው መገደል ከእንስሳ መገደል በላይ ነው። በአሁኑ ጊዜ ከብጥብጥ፣ ከጭቅጭቅ፣ ከመጥፎ አስተሳሰብ ዋናው ከምግብ በላይ፣ ምክንያቱም ክርስቶስ እንደዛ ነው ነበር አይደለም? ግን በመጥፎ መነጋገር፣ በጭቅጭቅ፣ በስድብ፣ በደም ኃጢአት ውስጥ እንገባለን። ስለዚህ ዋናው በአሁኑ ጊዜ የመንፈስ ጾም ነው።
መልካም፣ በምናደርገው ነገር ነው ዋናውን ጾም የምንጾመው ከምንበላውም በላይ ብለዋል። የሚያግባባ ይመስለኛል። ዶክተር ጽጌ፣ ያ ቅድም በተለይ በጾም ወቅት የተለየ ስፍራ የሚያገኝ ነው ያልኮት አንድ ነገር ከኢትዮጵያ የባህላዊ የሙዚቃ መሳሪያዎች አንዱ በገና ነው። ከበገና ጋር ወዳጅነት አለዎት። ሌላ ቀን ባይሆን እንዲጫወቱልን ጠይቃለሁ። ለአሁኑ እስኪ ግን ስለ በገና የሚያውቁትን ይንገሩኝ።
በገና፣ የበገና ምስጢር አለ። በሁሉ ነገር የቤተ ክርስቲያን ውስጥ ያለው እቃ እና በኢትዮጵያ ባህል የማያት ነገር አለ እና የአለማያት አለ። ስለዚህ በገና ሲታይ ዝም ብሎ እንደ ሌላ መጫወቻ ማያት አይሆንም። ምክንያቱም ቃል ኪዳን አለ። የበገና የዳዊት ቃል ኪዳን። በገና ራሱ መድኃኒት ነው። ድምጿ መድኃኒት ነው እና በበገና ዘፈን መጫወት ክልክል ነው። በገና ራሱ ጸሎት ነው እና በበገና እንጸልያለን ለእግዚአብሔር።
መልካም፣ እንግዲህ ዛሬ ከአድማጮች ጋር እንዲተዋወቁ ለቅምሻ ያህል ነው አጠር ያለ ቃለ ምልልስ ያደረግነው። በሚቀጥለው ፕሮግራማችን ሰፊ ውይይት ይኖረናል። ቅድም እንዳስረዱን ለመንፈሳዊ ዓላማ የሚውለውን ሙዚቃ መሳሪያም መጫወት እንደሚችሉ ተረድቻለሁ። እድል ካገኘን እሱንም እንሞክራለን። ለአሁኑ በጣም አመሰግናለሁ። መልካም ቀን።
እኔን አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን።